እርግጥ ነው በጋዛ ትናንትና የነበረው ዛሬ የለም። ዛሬ ግን እስከ ነገ ስለመቆየቱ የጋዛ ነዋሪዎች እርግጡን ማወቅ አልቻሉም። ጋዛ ከነበረችበት የእሳት አረር የተረፈ አመድ ታቅፋለች። በጋዛ አንጻራዊ ሰላም ግን ነግሷል። በዚህ ላይ ደግሞ ከሰሞኑ የእስራኤልና ሐማስ ስምምነት ተግባራዊነት ተጠናክሮ ቀጥሏል። ጋዛም ለዓመታት በእስር ላይ የቆዩ ልጆቿን አግኝታለች። የእስራኤል ጦር ትናንትና ጋዛን ከሁለት ከሚከፍለው ከናዛሪ መተላለፊያ ለቆ ወጥቷል። ይህ ሁሉ መልካም ዜና ዛሬ በጋዛ አለ። የነዋሪዎቿ ስሜት ግን እንደ 57 ዓመቱ ኢስማኤል አቡ ካሚል እና እንደ ሙሐመድ አልሳሪ ስሜት የተለያየ ነው። ኡስማን ከደቡባዊ ጋዛ ወደ ወደመችው ሰሜን ከመሄድ ውጪ አማራጭ የለኝም፣ ሌላ ምን ምርጫ አለኝ ይላል። አልሳሪም ግን የፈረሰውን የጋዛ መንደር ተመልክቷል። ሰሜን ጋዛ እንዳይሆኑ ሆና መውደሟንም አምኗል። እናም በዛ የመኖር ፍላጎት እንደሌለው ይገልጻል። በጋዛ ዛሬ ብዙ መልካም ነገሮች ቢኖሩም ጋዛውያን ግን የበለጠ ፈርተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከጋዛ እንዲለቁ ማግባባትና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህን ተግባራዊ ለማድረግ እንቅስቃሴ መጀመር ጭንቀት የፈጠረባቸው የጋዛ ነዋሪዎች የአካባቢያቸው መውደም፣ የመሰረተ ልማት አለመሟላት፣ የእስራኤልና የአሜሪካ ጫና ተደምሮበት ሀገርም ከተማም መኖሪያም እንዳያጡ አስግቷቸዋል። ብዙዎችም ታዲያም ዛሬ መጠነኛ እፎይታ ስለታየባት ጋዛ ሳይሆን ስለ ነገዋ በማሰብ ላይ ተጠምደዋል። ትራምፕ እንደ ቀድሞ የሪል ስቴት ባለቤትነት ጋዛን አጽድተን የተሻለ ለመኖሪያ ምቹ የምትሆን ከተማ እናደርጋታለን ሲሉ ለነገም የተሻለ የተመኙ ቢመስሉም፣ ይህ ግን በፍልስጤማውያን ዘንድ ተስፋን ሳይሆን ጥርጣሬን ነው የፈጠረው እና የጋዛ ነገ ከበጎም ከመጥፎም ሊቀዳ እንደሚችል እየገመቱ ነው። የሃርቫርድ ዩኒቨርሲቲ የሕግ ፕሮፌሰሩ አለን ደርሽዊትዝ ስለ ጋዛ ነገ ሲያወሱ የአሜሪካን እቅድን ተመርኩዘው ነው። እንደ እርሳቸው ጋዛ ዛሬ ፈጽሞ ለኑሮ ምቹ አይደለችም። ይህ ደግሞ ዛሬ መስተካከል አልቻለም፣ ነገም የሚቀጥል ይሆናል። ከምንም ነገር በላይ ደግሞ ዘላቂ ሰላም ያስፈልጋልና በጋዛ አንድ የተወሰነ አይነት ማሻሻያ ያስፈልጋል ይላሉ። ሰላም ከመኖሪያ ቦታ በላይ አስፈላጊ ነው የሚሉት ፕሮፌሰሩ በመካከለኛው ምስራቅ ዘላቂ ሰላም የሚጠበቅ ከሆነ የጋዛ ነዋሪዎች በጊዜ ከመኖሪያቸው ለቀው አካባቢው ለኑሮ ምቹ እስኪሆን መጠበቅ አለባቸው ይላሉ። ጋዛ ዛሬም ቢሆን የፍልስጤማውያን ሳይሆን የሽብር ቡድኖች ነው ሲሉም የሚያምኑት እርሳቸው ጋዛም ከፈረሱ ሕንፃዎችም ከሕንፃ አፍራሽ ሽብርተኞችም መጽዳት አለባት ይላሉ። ይህ ግን በብዙዎች ዘንድ ከዓመታት በፊት በጀርመን እንዲሁም በህንድና በፓኪስታን የሆነውን የዲሞግራፊ ማዛባት እርምጃ እያስታወሳቸው እንደሆነ ይናገራሉ። ከሁለተኛው የዓለም ጦርነት በኋላ በሱዴተንላንድ አካባቢ የሚኖሩ በርካታ ጀርመናውያን አካባቢያቸውን ጥለው እንዲወጡ ተደርገዋል። በኮንግስበርግም እንዲሁ። በኋላ በአካባቢው ያለውን ዲሞግራፊ ከሩሲያውያን ተወላጆች ጋር በመደባለቅ ለጦርነት አስጊ የማይሆን አካባቢ ሰላማዊ መኖሪያንም መፍጠር ተችሏል። ይህ ዲሞግራፊን በመቀላቀል የተፈጠረ ሰላም በጊዜው በዊንስተን ቸርችል እና ፍራንክሊን ዲ ሮዝቬልት ቀማሪነት የተከወነ ሲሆን በዚህኛው ዘመን ደግሞ በዶናልድ ትራምፕ እና ቤንያሚን ኔታንያሁ የተቀመረ አዲስ አቅጣጫ ሊሆን እንደሚችልም የሚገምቱ አሉ። እዚህ ላይ ግን አካሄዱና እቅዱ ሰላም የሚውል የጋዛ ነዋሪዎችንም ወደ ቀድሞ መኖሪያቸው በተሻለም ኑሮ የሚመልስ ከሆነ እቅዱን ለምጣዱ ስትል ብለው የሚቀበሉት ይኖራሉ። ነገር ግን በርካቶች የመካከለኛው ምስራቅ አገራት ይህንን መደገፍ አልቻሉም። ካታር፣ ግብፅ፣ ጆርዳን፣ ሳውዲ አረቢያን ጨምሮ ብዙዎቹ እቅዱ ፍልስጤማውያንን ሀገር አልባ የማድረግ አካሄድ ነው ይላሉ። ፍልስጤማውያንን እንደ ኩርድ ህዝቦች ሲሉም ይገልጹታል። ኩርዶች በኢራቅ፣ በቱርክና ሶሪያ ቁጥራቸው እጅግ አነስተኛ ሆኖ ይኖራሉ። የመጀመሪያው የዓለም ጦርነት የሰጣቸው ነገር ቢኖር ሀገር አልባነት ነው። የፍልስጤም ህዝቦችም ዛሬ በግብፅ፣ በሳውዲ አረቢያና በሌሎች ሀገራት ተበታትነው ጋዛን የመጠቅለል እርምጃ ሊሆን እንደሚችል የሚያምኑ ቁጥራቸው የበዛ ነው። እናም ፍልስጤማውያኑ የጋዛ ሰዎች ከዛሬው ይልቅ የነገው ሁኔታ እጅጉን ያስቆዝማቸዋል። ሆኖም ግን በዚህ ሁሉ መሃል ግን ተስፋቸውን ሙሉ በሙሉ አልቆረጡም።